የ4 ዓመቱ ህንዳዊ ሕፃን ሆድ ውስጥ ጽንስ ተገኘ። ልጁ በተደጋጋሚ ሆዴን አመመኝ እያለ የሚናገር ሲሆን ወደ ሆስፒታል ተወስዶ በተደረገለት ምርመራም ሆዱ ውስጥ ጽንስ ሊገኝ ችሏል። በሆዱ ውስጥ ጽንስ የተገኘው ሕፃን በህንድ ምዕራብ ቤንጋል ካሪካብድ አካባቢ ነዋሪ ነው። ሕፃኑ ከባለፈው ሳምንት ጀምሮ በተደጋጋሚ ሆዴን አመመኝ ሲል ለቤተሰቦቹ ይናገራል። ቤተሰቦቹም ልጃቸውን ይዘው ወደ ሆስፒታል ያመራሉ። ሆስፒታል ሲደርሱም የልጁን ሆድ ያዩት ዶክተሮች እጢ ሊሆን እንደሚችል ይገምታሉ። ለሕክምና ይረዳቸው ዘንድም የአልትራሳውንድና CT scan ምርመራ ያዙለታል። ውጤቱ ሲመጣ ግን ዶክተሮቹ ባዩት ነገር እጅግ ይደናገጣሉ። በምርመራ ውጤቱ መሰረት በልጁ ሆድ ውስጥ ሙሉ የሰው ቅርጽ የያዘና ሕይወቱ ያለፈ ጽንስ ያሳያል። በሁኔታው የተገረሙት ዶክተሮችም በጉዳዩ ላይ ከመከሩ በኋላ በልጁ ሆድ ውስጥ ያለው ጽንስ በቀዶ ሕክምና እንዲወጣ ተደርጓል። ቀዶ ጥገናውን ካካሄዱት ዶክተሮች ውስጥ አንዱ የሆኑት ዶክተር ሽርሼንዱ ጌሪ እንደተናገሩት ከልጁ ሆድ ውስጥ የወጣው ጽንስ እጅ፣ እግር፣ ጥፍሮችና በከፊል የሰው ጭንቅላት ቅርጽ ያለው ነው ብለዋል። ልጁ በአሁኑ ሰዓት በሙሉ ጤንነት ላይ ይገኛል ያሉት ዶክተሩ በሆስፒታሉ አስፈላጊው ክትትል እየተደረገለት ይገኛል። ጥናቶች እንደሚያመለክቱት እንዲህ አይነት ነገር ሊፈጠር የሚችለው ሴቲቱ መንታ ስትጸንስ አንደኛው ሽል ሌላኛው ውስጥ በሚገባበት ወቅት ነው። በእንዲህ አይነት መልኩ የሚፈጠሩ ጽንሶች የመትረፍ ዕድላቸው እጅግ አነስተኛ ነው የተባለ ሲሆን በአንደኛው ሕፃን ሆድ ውስጥ ሆኖ ከተወለደም ወደ እጢነት የመቀየር ዕድሉ የሰፋ ነው። የ4 ዓመቱ ህንዳዊው ልጅ በጽንስ ውስጥ የሚፈጠር ሌላ ጽንስ የሚባል አይነት ችግር ያጋጠመው ቢሆንም እንዲህ አይነት ችግሮች ከ500,000 ሰዎች በአንዱ ላይ ሊያጋጥም ይችላል። በዓለም ዙሪያ ከዚህ ጋር ተመሳሳይ የሆኑ ጉዳዮች እስካሁን 200 ጊዜ ብቻ መከሰታቸውንም ዘገባው ያመለክታል። የዘገባው ምንጭ ዴይሊ ሜል ነው።